ስድስት ለማድረግ ከባድ የሆኑ ነገር ግን በጊዜ ውስጥ በሂደት ውስጥ የምትፈልጉትን ህይወት የምትሰሩባቸው ልምዶች በዚህ ቪዲዮ አካፍላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ብዙ ጊዜ ትምህርቶቼ ላይ ልምዶቻችሁ ጥሩ ጓደኞቻችሁ ይሆኑ ብዬ አስቀምጣለሁ። ያ ማለት እናንተ በተደጋጋሚ የምታደርጓቸው ነገሮች፣ እናንተ habit ሆነው አእምሯችሁ ውስጥ ፕሮግራም የተደረጉ ነገሮች እንደ ጥሩ ጓደኛ እናንተ እንድታድጉ፣ የተሻለ ቦታ እንድትደርሱ፣ ህልማችሁን እንድታሳኩ፣ ጥሩ ቦታ እንድትውሉ ሊያደርጓችሁ ይገባል። ግቦቻችሁ ላይ እንድትደርሱ ሊያደርጉ ይገባል ልምዶቻችሁ። ብዙ ሰው ግን ከዚህ በተቃራኒው ልምዱ ጠላቱ ነው። ልምዱ እሱን የሚገል ነው። ልምዱ ጤናውን የሚያቃውስ ነው። ልምዱ የማይፈልግበት ቦታ እንዲውል የሚያደርገው ነው። ስለዚህ እነዚህ እንድታስተካክሉ የሚያግዙ ሀሳቦችን ነው ዛሬ ማካፍላችሁ። እነዚህ ስድስት ልምዶች አሁን ላይ እነዚህን ነገር ጨክኖ ማድረግ፣ አሁን ላይ እነዚህን ነገር ተቋቁሞ ማለፍ በእርግጠኝነት በጊዜ ሂደት ውስጥ የምትፈልጉትን ማንነት ይሰጧችኋል። የመጀመሪያው ልማድ delaying gratification የምንለው ነው። Delaying gratification ማለት አሁናዊ ደስታን ወይም ጊዜያዊ ደስታን ያዝ አድርጎ ወደፊት ላይ ለውጥ የሚሰጥን ነገር፣ ነገ ላይ የተሻለ ነገር የሚሰጣችሁን ነገር ማድረግ ማለት ነው። ይሄ habit ነው። ዛሬ የተወሰነ ፕሮጀክት ላይ training ላይ ነበሩ ያልኩትና ወጣቶች ናቸው እና instead of ስልጠናውም ላይም ትምህርቱ ላይ focus አድርጎ ከመከታተል፣ participate ከማድረግ ይልቅ ይሄ ከጓደኛ ጋር መጎነታተል፣ ስልክ ላይ focus ማድረግ የተወሰኑ ልጆች እያየው ነበር እና እንደዚህ አይነት habit ኦች በጣም ነው የሚጎዱን። Especially ወጣት ከሆናችሁ ቅጽበታዊ ደስታ፣ አሁናዊ ደስታ የሚሰጧችሁ ነገሮች ብቻ ካደረጋችሁ in life in few years ጸጸታችሁን፣ regret ኣችሁን መቋቋም ነው የሚያቅታችሁ። ስለዚህ እጅግ በጣም ከባድ ነው ለማድረግ፣ ግን gratification ኣችሁን delay ማድረግ፣ አሁናዊ ደስታ የሚሰጣችሁን ነገር ያዝ አድርጎ አምቆ ነገ ላይ ጥሩ ውጤት የምታገኙበትን፣ ነገ ላይ ጥሩ ጓደኝነት፣ ጥሩ ቤተሰብ፣ ጥሩ ገንዘብ የምትሰሩበትን አይነት ባህሪ መላበስ እጅግ በጣም አስፈላጊ ነው። ስለዚህ ከባድ ቢሆንም ይህን ባህሪ ተለማመዱ። ዛሬ ደስታ የሚሰጣችሁ ነገር፣ አሁናዊ ጊዜያዊ ቅጽበታዊ የሆነ ደስታ የሚሰጣችሁን ነገር ቻል አድርጋችሁ ጨከን ብላችሁ ነገ ላይ ለውጥ የምታመጡበትን። ለምሳሌ እኔ አሁን የምሰራው ቪዲዮ አሁን ላይ 200 300 view ሊኖረው ይችላል። ነገር ግን ነገ ላይ የምፈልገውን ሊቋን ኢትዮጵያ እንድገነባ፣ brand ኤን እንድገነባ ያግዘኛል። So በ pain ውስጥ ሆኜ ይህን ቪዲዮ እሰራለሁ፣ ይህን መልእክት አስተላልፋለሁ። ምናልባት content creation ሊሆን ይችላል፣ ምናልባት ትዳር ውስጥ ሊሆን ይችላል። አሁናዊ ደስታ የሚሰጣችሁ ነገር ጓደኝነታችሁ ላይ ሊሆን ይችላል። መጠጥ፣ ሲጃራ፣ እንደዚህ አይነት ነገሮችን ጊዜያዊ ቅጽበታዊ የሚሰጡ ነገሮች በጊዜ ሂደት ግን እኛን የሚጎዱ የሚገሉ ነገሮች ናቸው። ስለዚህ መጀመሪያ እንዳልኳችሁ ልምዶቻችሁ ጓደኛችሁ ነው ሊሆን የሚገባው ልምዳችሁ፣ ቤተሰባችሁ ነው ሊሆን የሚገባው ልምዳችሁ። ስለዚህ gratification ኣችሁን delay አድርጋችሁ ነገ ላይ አሪፍ ውጤት እንድታገኙ recommend አደርጋችኋለሁ። የመጀመሪያው habit ያ ነው። ሁለተኛው ለማድረግ ከባድ ነገር ግን በጣም ነገ ላይ የምታተርፉበት አይነት ባህሪ የቸልተኝነት ባህሪን መግደል ነው። Fully ከቻላችሁ kill ማድረግ፣ ከእናንተ personality ከእናንተ ማንነት ውስጥ ማውጣት ወይም ዛሬ መስራት የምትችሉትን ነገር ለነገ ማሳደርን መተው፣ አሁን መጻፍ የምትችሉትን note ከሰዓት ጽፋለሁ ብሎ ሌላ ቦታ መሄድን ማቆም፣ አሁን ማግኘት የምትችሉትን የ business partner ወይም ሰውም አይ ሌላ ቀን አናግረዋለሁ ብሎ መተው፣ ማስተላለፍ። ይሄን ባህሪ በጊዜ ካልገደላችሁት ዋጋ ያስከፍላችኋል። ቸልተኝነት procrastination የብዙ ህልሞች ገዳይ ነው። የብዙ ህልሞች ጠላት ነው። የብዙ dream ኦች፣ የብዙ ጎሎች ማነቆ procrastination ነው። ስለዚህ አሁን ላይ ምንም ላይመስላችሁ ይችላል። ችላ ስትሉ፣ የሆነ ነገር ስታልፉ፣ በሆነ ደቂቃ ውስጥ የሆነ ነገር ሰራለሁ ብላችሁ በኋላ ስትሉ ምናምን ምንም ላይመስላችሁ ይችላል። ነገር ግን ይሄ ባህሪ ተደማምሮ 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 እድሜያችሁ 30፣ 40፣ 50 ላይ ሲገባ እነዚህ procrastinate ያደረጋችኋቸው ነገሮች ነው ተጠራቅሞ ማትፈልጉትን ውጤት in life የሚሰጣችሁ። ስለዚህ procrastination ን ማቆም ከባድ ቢሆንም challenge ቢሆንም ነገ ላይ ያለውን ውጤት አስባችሁ ነገ በማንነታችሁ፣ በባህሪያችሁ፣ በገንዘባችሁ እንድታድጉ እና ያላችሁ ህልም ላይ እንድትደርሱ እንዲያስችላችሁ አድርጋችሁ procrastination ኣችሁን መግደል ይኖርባችኋል። Negative habit ነው፣ ለማድረግ ከባድ ቢሆንም እችን habit እችን ልምድ ቻል ብላችሁ procrastination እየወሰናችሁ ነገሮችን እያደረጋችሁ፣ እየቆረጣችሁ እያደረጋችሁ፣ ምክንያታዊ እየሆናችሁ፣ ፍላጎታችን more ለአንድ ነገር ለምታደርጉት ነገር እያናራችሁ procrastination ን መግደል እና አሪፍ የምትሉትን ነገር ወደ action ገብታችሁ ማድረግ አለባችሁ። ይህን ባህሪ በጊዜ አስወግዱት። ሌላኛው ከባድ የሆነ ባህሪ፣ ዛሬ ላይ ምንም አይመስላችሁ ነገር ግን ወደፊት ላይ የሚጠቅማችሁ ባህሪ እምቢ ማለትን መልመድ ነው። ይሄ የብዙ ሰዎች ክፍተት ነው። እንደ ሀበሻ ደግሞ በደንብ የምንታወቅበት ባህሪ ይሉኝታ ነው።
በይሉኝታ ነገሮችን ማድረግ፣ ሰዎች እንዳይቀየሙን ብሎ ነገሮችን መከወን፣ ሰዎች ምን ይሉኛል ብሎ የማይፈልጉት ቦታ መሄድ፣ እንደዚህ አይነት የመሳሰሉ ነገሮች በህይወታችን ዛሬ አይደለም ተጠራቅሞ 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 ከሆነ ጊዜ በኋላ እስኪገርማችሁ ድረስ የተበላሸ ውጤትን ነው የሚሰጧችሁ። ስለዚህ እምቢ ማለት ከባድ ልምድ ቢሆንም ከዚህ ሰዓት ጀምሮ፣ ከዚህ ቪዲዮ ጀምሮ፣ ከዚህ ፕሮግራም ጀምሮ እምቢ ማለትን ራሳችሁን ማለማመድ አለባችሁ። Self belief ኣችሁን ከፍ ማድረግ አለባችሁ። Peer pressure፣ ዛሬ አንዱ ተማሪዎች ጋር ሳሰለጥን የነበረው peer pressure የጓደኛ ግፊት የምንለውን ሀሳብ ነው። እና በጓደኞች፣ በሰዎች፣ በኢንተርኔት፣ በፎቶ፣ በቪዲዮ ሊሆን ይችላል ተገፋፍታችሁ negative የምትሉትን ነገር ዛሬ ላይ የማድረግ ባህሪያችሁን ልምዳችሁን ካልገደባችሁት፣ ካላቆማችሁ ዋጋ ያስከፍላችኋል። Guys፣ እኔ ብዙ ዋጋ ከፍያለሁ በዚህና you need to be wise፣ በጣም wise መሆን አለባችሁ። Saying no የ character ኣችሁ መገለጫ መሆን አለበት። ሰዎች የሆነ ነገር ሊጠይቋችሁ ሲያስቡ የእናንተን አቋም አውቀው አይ አይ እሱማ እንደዚ አይነት ቦታ አይሄድም ሊሉ ይገባል። ኧረ እሱ እንደዚ አይነት ሰው አይደለም ሰዎች ሊላችሁ ይገባል። እምቢ እንደምትሉ character ኣችሁ ሊናገር ይገባል። ማትፈልጉትን ነገር፣ ማታምኑበትን ነገር እንደማታደርጉ ሰዎች character ኣችሁን ሊያውቁ ይገባል። እስከዛ level ድረስ ማንነታችሁ ሊመጣ ይችላል። እና በጣም ስቲቭ ጆብስ የምወድለት አባባል "Say no thousand times" ይላል፣ quote አለው። እና say no thousand times፣ say no thousand times ማለት specially focus አድርጉ ማለት ነው። በሌላ ቋንቋ ትኩረት ይኖራችሁ ማለት ነው። በሌላ ቋንቋ ወደ ምንድነው ትኩረታችሁ? ራሳችሁን ወደሚያሳድግ፣ ባህሪያችሁን ወደሚቀይር፣ ልምዶቻችሁን የተሻለ እንደሚያደርግ፣ ገንዘብ እንድትቆጥቡ እንድታገኙ የሚያደርጉ ነገሮች ላይ ይሆናል ትኩረታችሁ። ስለዚህ saying no የምትሉትን ባህሪ አሁኑኑ ካዳበራችሁት ዛሬ ምንም ላይመስላችሁ ይችላል፣ ግን በሂደት የምትፈልጉት ውጤት ላይ ያደርሳችኋል። ለማታምኑበት፣ ለማያሳድጋችሁ፣ ለሚያቆረቁዛችሁና negative ለሆኑ ነገሮች እምቢ ማለትን መለማመድ አለባችሁ። አራተኛው አሁን ላይ ብታደርጉት ለወደፊት የሚጠቅማችሁ አይነት ልማድ አንድን ነገር እየፈሩ ማድረግ። አንድን ነገር እየፈሩ ፍርሃቱ እያለ ለምሳሌ ሰዎች ፊት ወጥቶ ማውራት ሊሆን ይችላል። ለምሳሌ ቢዝነስ መጀመር ሊሆን ይችላል። ለምሳሌ የሆነ የምታምኑበትን ነገር ሰው ፊት ማውራት ሊሆን ይችላል። Anything የሆነን ነገር እየፈራችሁ ስሜታችሁ፣ intuition ኣችሁ፣ ውስጣችሁ የሆነ ድምፅ እንዳታደርጉ እንዳትሰሩ ሲሏችሁ ጨክናችሁ ማድረግ፣ ይሄ ባህሪ ይሄ ልምድ በህይወት አሁን አይደለም በጥቂት ዓመታት ውስጥ ግን የምትፈልጉትን አይነት ውጤት ይሰራል። እኔ በእርግጠኝነት አሁን ትምህርት ቤት እያለሁ ሳስተምር ማለት ነው፣ ከአስተማሪነት ወደ ሊቃውንት consultancy ነት ወደ መጀመሪያው የ entrepreneurship journey ስመጣ የሆነ ቀን ሌሊት ላይ 9 ሰዓት ላይ የወሰንኳት ውሳኔ ነች ዛሬ እኔና እናንተን በዚህ form ያገናኘችው። እና እየፈራሁ ነው ያችን ውሳኔ የወሰንኩት። ፍርሃቱ እያለ፣ ድንጋጤው እያለ፣ ምን ልሆን ነው፣ የት ልሄድ ነው፣ ምን ሊውጠኝ ነው፣ ገንዘብ የለኝም እጄ ላይ ምናምን እያልኩ ነው የወሰንኩት። አንድን ነገር እየፈራችሁ እንደሚጠቅማችሁ አውቃችሁ መወሰን እርግጠኝነት አሪፍ ውጤት at the end of the day ይሰጣችኋል። You need to decide። Fear ም ቢኖር ፍርሃቱም ቢኖር ውስጣችሁ መወሰንና አንድን የሚያሳድጋችሁን ነገር የመተግበር ባህሪንና ልማድን ማሳደግ አለባችሁ። እየፈራችሁ ተዋችሁ ማለት አታድጉም ማለት ነው። እየፈራችሁ ተዋችሁ ማለት አትለወጡም ማለት ነው። እየፈራችሁ ሁሌ የምታቆሙበት አይነት ባህሪና ልማድ አላችሁ ማለት ከ5 ከ10 ዓመት በኋላ ደግሞ ማትፈልጉት ቦታ ራሳችሁን ነው የምታገኙት ማለት። ስለዚህ እየፈራችሁ የሆነን ነገር ማድረግን ተለማመዱ፣ practice አድርጉ። ምርጥ ልማድ ነው። በጊዜ ሂደት የምትፈልጉትን dream እና vision achieve እንድታደርጉ ያግዛችኋል። አምስተኛው ዛሬ ላይ ምንም ላይመስላችሁ የሚችል ግን በጣም ወሳኝ ልማድ consistency ነው። የሆነን ነገር፣ የሆነን activity፣ የሆነን ስራ ያለማቋረጥ የማድረግ ልማድ፣ ያለማቋረጥ የመከወን ልማድ። ለምሳሌ በቀላሉ ስንጀምር social media ላይ post ማድረግ ሊሆን ይችላል። Content create ማድረግ ሊሆን ይችላል። አንድን ነገር በተደጋጋሚ practice ማድረግ ሊሆን ይችላል። Training መስጠትን በተደጋጋሚ፣ anything consistently እናንተን የሚያሳድግን ነገር ካደረጋችሁ አሁን ለውጥ ላታዩበት ትችላላችሁ። Exercise ሊሆን ይችላል። በአጭር ጊዜ ለውጥ ላታዩበት ትችላላችሁ። ግን in the future በጣም የሚጠቅማችሁ ለህልማችሁ ግብአት የሚሆንን ነገር ይሰጣችኋል። የሚሆንን ማንነት ይሰጣችኋል። ስለዚህ consistency በጣም ወሳኝ፣ ለማድረግ ከባድ ግን እጅግ በጣም አስፈላጊ ባህሪ ነው። አስፈላጊ ልማድ ነው። ልታዳብሩ ይገባል። ስለዚህ ቃል ገብታችሁ ለምሳሌ እንዲህ አይነት ቪዲዮዎችን consistency ማየት ሊሆን ይችላል። የሚያሳድጉ፣ ባህሪ ለውጥ እንድታመጡ የሚያግዟችሁ፣ motivate inspire የሚያደርጓችሁን ቪዲዮ መስራት ሊሆን ይችላል። ስራ ቦታ ላይ consistently በሰዓት መድረስ፣ ሳያረፍዱ መድረስ ሊሆን ይችላል። Anything consistently የሚያግዛችሁና የሚጠቅማችሁን ነገር ካደረጋችሁ በእርግጠኝነት ያ positive habit in few years በጥቂት ጊዜያት ውስጥ የምትፈልጉትን ውጤት ይሰጣችኋል። በተቃራኒ ግን procrastination እንዳልነው እንደ ሁለተኛው አይነት ባህሪ እያደረጋችሁ ራሳችሁን ካላሳደጋችሁ ከሆነ ዓመት በኋላ የምትፈልጉበት ቦታ ራሳችሁን ታገኛላችሁ። እንዴ፣ እንዴት ነው እዚህ የመጣሁት ብላችሁ ከጠየቃችሁ የሆነ ጊዜ consistently መስራት እያለባችሁ ያልሰራችሁት ነገር አለ ማለት ነው። ስለዚህ ያን ማስተካከል in the future የምትፈልጉትን result ወይም ውጤት ይሰጣችኋል። So be consistent in life, on your actions, on your activities። መጨረሻው ጥሩ ልማድ አሁን ላይ ለማድረግ ከባድ in the future የሚቀይራችሁ self audit ነው። ራስን ኦዲት ማድረግ፣ የቱ ጋ ነኝ ብሎ መፈተሽ። በተለይ ወረቀትና እስክሪብቶ ይዛችሁ፣ እኔ በጣም like በጣም የምወደው አይነት ባህሪ ነው። ከየት ወዴት እንደመጣው በ self audit like proudly ነው የምነግራችሁ። ኮራለሁ ያን ስናገር። Self audit እጅግ በጣም አስፈላጊ ነው። አምና ምኑ ጋር ነበርኩ፣ ዘንድሮ ምኑ ጋር ነኝ፣ ትናንት የቱ ጋር ነበርኩ፣ ዛሬ ምኑ ጋር ነኝ፣ ነገ የቱ ጋር ነው የሚሄደው። እያንዳንዷን ነገር ቁጭ ብላችሁ ከራሳችሁ ጋር ኦዲት የማድረግ ባህሪ፣ ኦዲት የማድረግ ልማድ ካላችሁ in the future የምትፈልጉትን ውጤት ታገኙ። የምሬ ነው፣ ያሳድጋችኋል። ያ ባህሪ፣ ያ ልማድ ይቀይራችኋል። ያ ልማድ የምታደርጉትን action፣ የምትሰሩትን activity፣ የምትሄዱበትን ቦታ control እንድታደርጉና emotionally የምትነዱ ሳይሆን logically አስባችሁ ነገሮችን የምታደርጉ ሰዎች እንድትሆኑ ነው የሚያግዛችሁ። So please, self audit ከባድ ቢሆንም ማድረግ ያለባችሁ ወደፊት የሚያሳድጋችሁ፣ አሁን ምንም ላይመስል ይችላል ወጣቶች በተለይ፣ ወደፊት ግን የሚያሳድጋችሁ አይነት የሚገርም ባህሪ ነውና ራሳችሁን የመፈተሽ ባህሪ፣ ራሳችሁን ሁሌ የመጠየቅ ባህሪን ልማድን build አድርጎ እነዚህን ስድስት positive የሆኑ፣ አሁን ላይ ለማድረግ የሆኑ ከባድ የሆኑ ነገር ግን in the future የምንፈልገውን ውጤት የሚሰጡንን ባህሪ መላመድ በእርግጠኝነት ሊቁ ማንነታችሁን ይሰራል ብዬ አምናለሁ። እናንተ ቀረ የምትሉት ሀሳብ ካለ ደግሞ comment ላይ ያስቀምጡኝ። ጥያቄም ካላችሁ ቆንጆ ጊዜ እንደነበረ ነው አልጠራጠርም። Like፣ comment፣ subscribe ማድረጋችሁን እንዳትረሱ። ታላቁ ሊቃውንት ሊቅነት ነኝ። በሌላ ቪዲዮ እስክንገናኝ ቻው።